ካለው የት ነው የምሰራው? አዎ፣ እዚህ ጋር ያለው የታችኛው መብራት ኃይል ነው የምሰራው። መልካም ምግብ። ወይ አይናችሁን ያጥፋው። መብራት ጠፋ። ይኸው ማዘር እየነገርኩት።
ሰላም ፋሚሊያንስ፣ እንዴት ናችሁ እያልን ዛሬ እንግዲህ ዶማቲዎች መተናል። እንግዲህ አዳዲስ ነገሮችን ይዘን እናንተ ዘና ፈታ ልናደርጋችሁ ከች ብለናል።
መተናል መተናል። ዛሬም ዘና ፈታ ልንል፣ አብረናችሁ ልንዝናና፣ ያው የተላከልን ቪዲዮዎች አሪፍ አሪፍ ቪዲዮዎች ተልኮልናል። አብረን እንዝናናለን። ዛሬ ደግሞ በአዲስ ቀረጻ ባሪፈው በአረንጓዴ በችግኝ ተከበን መተናል።
አረንጓዴ።
አረንጓዴ አረንጓዴ እና subscribe እየተደረገልን አይደለም። Subscribe ያንሰናል።
ትልቁ ነገር።
ሩቧን ደርሰናል። እናመሰግናለን እስካሁን ስለደገፋችሁን አይደል? ሩቧን 250 አልፈናል።
250።
እንደዛ አካባቢ ነው ደርሰናል። በጣም በጣም እናመሰግናለን ለ250ችሁ።
Appreciate የሚያደርግ አይነት ነው። በቃ የሆነ motive ሆነ እንድንሰራ የሚያደርገን አይነት ነገር ነው ያገኘነው ከእናንተ። አሁንም ግን አንሷል ለማለት ያው አንተን አንልም፣ በቃ ከማለት ወደ ኋላ ከዚህ በላይ ይገባናል። እናንተ ጋር ለመድረስ እኛም እየጣርን እየተጣጣርን አሪፍ አሪፍ ቪዲዮችን ይዘን ለመምጣት ዝግጅታችንን ሁሌ እንደጣርን ነው። እናንተም ደግሞ subscribe በማድረግ ቤተሰቡ ነው።
ወደ ቪዲዮ እንገባለን።
መጀመሪያ ግን ለምንድን ነው subscribe ማታደርጉት? ለምንድን ነው የደወል ምልክቷን ማትጫኑት? ለምንድን ነው like የማታደርጉት? እስቲ ዛሬ ከ10,000 በላይ like መኖር አለበት። ሁላችሁም like አድርጉ።
ዲያስፖራና እኛ።
እና ዳጊ እንደነገርኩሽ ነው ማለት ነው። በቃ የተቸገሩትን ለመርዳት ነው የመጣኸው።
እንደዛ።
አይ ደስ ይላል። እዛ ጋር ሶስት የተቸገሩ ልጆች አሉ። ከነሱ መጀመር ትችላለህ። እንዴት ነው ግን ለመርዳት ያሰብከው? እንዴት አይነት አረዳድ ነው?
ለአንድ ሰው እስከ 100,000 ብር።
ለአንድ ሰው 100,000 ብር?
እንደዛ ነው።
አረ በጣም ደስ ይላል። በጣም ተባረክ። እንግዲህ ያው ልጆቹ እዚህ ጋር አሉ፣ ሶስቱ ልጆች፣ ከነሱ መጀመር ትችላለህ። ያው ነው ልጆቹ።
ግን እኮ ሶስት ሰው
አይ አንዱ
ሶስት ናቸው ብለኸኛል ነበር። ሶስተኛው የት አለ ይባል?
ሄዶ ነው አለው።
እሱ እንደ እንትን ነው ማለት ነው፣ እንደ agent ሆኖ ነው የመጣው።
ሶስተኛው ራሱ ነው። ሶስተኛው ራሱ ነው። ሰምተህ ከሆነ 100,000 ብር ነው የተባለው እኮ። 100,000 ብር።
እንደዛ አለው። ከዛ በኋላ
100,000 ብር ሲባል ሶስተኛው ተረኝ። እኔንም ይርዳኝ አራተኛ አለው።
ከጎን ነው።
አልተዋጠልኝ ይሁን።
ይዋጥልሃል።
አረ ግን ባጫ አያሳዝንሽም? ባጫ አያሳዝንሽም? አንቺ አይኑን አላይም ለምን ትያለሽ? ቢያንስ ቀረብ አድርገሽ ባትወጂውም የአንቺን ፍቅር ስጪው። ልጁ በጣም ነው እኮ የሚወድሽ።
እኔ አልፈልግም እሱ።
ለምን?
አልፈልግም።
ይኸውና class ውስጥ ራሱ እኮ አስተማሪ civics ሲያስተምር እሱ እኮ አማርኛ ነው የሚጽፈው በአንቺ ፍቅር እ? ለምን? ልጁ በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ።
ወይኔ በእናታችሁ ጉድ ሳሰሙ፣ ወይኔ ጉድ ሳሰሙ።
ምንድን ነው ወይ?
ባጫ እኮ ታንቆ ሞተ።
እ?
ወይኔ በእናትህ ባጫ ታንቆ ሞተ።
ባጫ ታንቆ ሞተ። አየሽ አይደል? ባጫ ያፈቅርሽ ራሱን አንቆ ከገደለ በቃ አግቢው። ባጫ ያፈቅርሽ።
ወይኔ።
ሲጀመር ፊቱ ራሱ ያስቃል። ምንድን ነው ከየት ነው የመጣው ደግሞ የቲክቶክ? አይቼው አላውቅም። ይሄንን ልጅ የመጀመሪያ ነው።
አዲስ ነው። አይ ጎበዝ ነው።
ጎበዝ ነው። ኧረ የቆየ ነው።
እኔ አይቼው አላውቅም።
ኧረ ጎበዝ ነው።
እኔ መጀመሪያ ጊዜ ነው ሳየው ፊቱ ራሱ የሆነ
ባጫ ይወድሻል። አማርኛ ሲጻፍ።
ለምን ኬሚስትሪ እየተማረ ነው እንጂ አማርኛ የሚመስለው።
ይመቸው።
ኧረ ይመቸው።
ጥሩ ነው።
እንዴ ኬቢሻ ኬቢሻ።
እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ይሁን አንድ ግጥም።
የቀረበው ጮማ ምንም ያህል ቢጥም ለጤና ቆንጆ ነው።
አቤት ግጥም!
ኤቢዲ አትግጠም።
በቃ ግጥም የሆነ ልክ እንድታጣ እያደረጋት Entertain ነው የሚያደርገው ሰው ማለት።
አይ ኧረ በጣም በጣም
አብዛኛውም ሰው ደግሞ ሲጀመር የእሱን ነገሮች እየጠበቀ ነው።
በጣም ኤቢዲ።
አዲስ ነገሮችን ነው ይዞ የመጣው ማለት የሆነ የማይገጥም ግጥም የሚገጥሙ ሌሎች ልጆችም አሉ። By the way ግን ከሁሉም የተሻለና ሰውን
አሉ። ደስ ይላል በቃ።
ከዚህ ጋር አይወዳደሩም። በጣም በጣም ፈምሷል። እስኪ ቀጣይ ቪዲዮ እንየው።
ጥሩ ገጣሚ ነሽ።
ኤቢዲ ነው ለካ ኬቢሻ አልኩት። ይኸው።
ምን መሰለህ፣ ትምህርት ለአንተ አልሆነ። እኔ አሁን አየህ ከልጅነት ጀምሮ አስጨነቅኩ አስጨነቅኩ አስጨነቅኩ። አሁን ልትለቅ ደርሰሃል የኔ አባት። አሁን አሁን ከእናትህም ጋር ተመካክረናል። ትምህርት የሚባል ነገር ለአንተ አያስፈልግም።
ልክ ነው።
ግዴታ እኮ በትምህርት አይደለም የሚታለፈው እ? ስለዚህ እርግፍ አድርገህ አየህ የማን ነው የቅዱስ ያሬድ ትል ራሱ ሰባት ጊዜ ነው የወደቀችው። አንተ ዘጠኝ ጊዜ አድርገኸዋል። ስለዚህ ከዚህ በላይ ለምን ትጨናነቃለህ?
ካልገባ ይቅር ነው።
ግድ የለህም። ስለዚህ እሱን ትተህ ሌላ መሆን የምትፈልገው ነገር ካለ ንገረንና ላመቻችልህ። ሰይ አባት ምንድን ነው መሆን የምትፈልገው?
8 ጊዜ እኮ ነው የወደቀው። እዚያ
እንዴ
8 ጊዜ ወድቆ ዶክተር።
ይሄ እኮ ሲጀመር በቃ እንደዚህ አይነት ተማሪ ማለት ያ እንግዲህ ቀዶ ምናምን ውስጡ መቀስ ምናምን
የሚረሱ ናቸው።
ተስፋ የዚህ ልጅ አሁን ያ ነው፣ ዶክተር ሆነ ከተባለ ራሱ።
ሰውየውን ሰምተህ እኮ ልጅ ያሬድ ራሱ 7 ጊዜ ነው ከፍሏል የወደቀው። አንተ 8 ጊዜ ነው የወደቀው።
ይቅርብ።
ይቅርብ።
ዶክተር ለመሆን እቅድ የለውም።
እስቲ አበሻ point
ወይ እኔ አንተን በጣም ነው የምወደው። አንተ ማለት ለእኔ እስትንፋሴ ማለት ነህ። አንተ ማለት ለእኔ ባሌ ብቻ ሳትሆን በቃ አንተ ንጉሴ ነህ። ዛሬ ምን ተገኝቶ ነው እንደዚህ ያሞጋገስሽኝ? ዘይት አልቋል።
ጥሩ creative
ችግር እንዲቀርፍ ነው ማለት ነው። ዛሬ ይሁን ላይ ፍቅር ናዳ ያለችዋን የሆነች የጎደለች part መሞላት አለባት።
ብቻ
ደግሞ አይተሽዋል። ደግሞ እሱ ራሱ ታውቆታል።
ዛሬ
አሞጋገ
ያ ባይዘው አብዛኛው ሰው እኮ የሚያሞጋግስ የሆነ ነገር
የሆነ ነገር ሲፈልግ ነው።
በተለይ ደግሞ የባሎች ደሞዝ ቀን ምናምን በቃ ትወኝ።
አበዛችሁ ከሰማካት ንጉሴ በጣም
ዘይት አልቋል ይዘና እስቲ እንየው።
እሺ እኔ ሄጃለሁ ስራ።
በቃ አኮረፈ፣ ወዲያው ያኮረፈ።
በቃ እኮ የሆነ ልስልስ ሲልብህ ሰው እኮ ይታወቃል። የሆነ ነገር ሊጠይቅ ነው ወይ ልትገጀር ነው ማለት ነው።
ልትጠየቅ ነው በቃ።
እኔ የምልሽ ዳጊ ላገባ ወሰንኩ ነው የምልሽ። የእኔ አባት አንተ ሂድ ሁሌ ምናምን አይደለም።
አሪፍ ነው። አንተ ሁሌ እንደወሰንክ
አሁን ከ2 ወር በኋላ መስከረም እንደጠባ አገባለሁ።
አንተ እንደ ጠባ አትበል፣ ደስ አይልም ቃሉ።
እንዴ መስከረም እንደጠባ
አንተ አደጋግሞ ሲጠባ እንደ ጠባ አትበል፣ ደስ አይለኝም። እንደዚህ
ምን አንተ ሌላ ቦታ አስኬደ እንዴ? መስከረም ጠባ እኮ ነው ያልኩት።
ቃሉ ነው ጠባ የሚለው ቃል ሌላ ቦታ ይወስደኛል።
በል አሁን ሌላ ነገር አታወራ። በቃ እኔ አሁን ላገባ ነው
በቃ
ማን ከለከለ?
እንዴ ሀይርቾ ፍቅር እ ምን ችግር አለ እንዴ?
አንዴ ብቻ ላውራ፣ አንዴ ብቻ ላውራ።
ዳጊ ቤተሰብ እኮ ነው። ችግር የለውም።
ነገረኝ እኮ
እያወራን እኮ ነው።
እሺ መለየት እፈልጋለሁ ከአንተ ጋር።
በስመ አብ ወወልድ ወመንፈስ ቅዱስ።
የኔ ፍቅር ከ2 ወር በኋላ መስከረም
2 ወር
ነው እንዴ? የአንተ መስከረም ሳይጠባ የኛ ችግራችን ቀድሞ ጠባ። ስለዚህ አልችልም። በቃ
ችግራችን ቀድሞ ጠባ።
ከ2 ወር በኋላ እኮ መስከረም ይጠባል።
አይጠባም እኮ አላ
ችግሩ ቀድሞ ጠፍቷል።
መስከረም ሳይጠባ ችግሩ ጠባ።
ከመስከረሙ በፊት ችግሩ ጠፍቷል። እነዚህ ሰዎች ማለት ነው ተስፋ የላቸውም። በቃ መስከረም ሲጠባ ልታገቡ ያሰባችሁ ሰዎች
ችግሩ ቀድሞ እንዳይጠባችሁ
ሳይጠባችሁ በፊት ቶሎ ተጋቡ፣ ቶሎ
ታገቡ።
አሬ መቼ
እናቶች ድግስ ምናምን ሲሄዱ ውስጥ
ያ እየበላሽ
ይሄ እንትኖች ነው።
ልጅ እዚህ ነው እንዴ ያለው? አዎ እማዬ መጣሽ እንዴ? አዎ ኬክ ነገር ደግሞ ይዤ ልመጣ።
የእናት ፍቅር ነው። የእናት ፍቅር ይሄ እኮ የትም የትም ያለ እኮ ነው። ቤተሰብ ካየሽ ህፃን እያለ
አብዛኛው ድግስ ቦታዎች ላይ ምናምን ሲሄዱ ለአንተ ይዞ ከመምጣት ወደኋላ ገባ ከሚቀምሱት ላይ ካለው ላይ የሆነች ነገር
ማህበር
ቅድሚያ ለአንተ ያስባሉ።
ይዘውልህ ይመጣሉ ማለት ነው። እንኳን እንደዚህ ባሌለ እንኳን ሰዓት normal አለ የሰው ልጅ አንተን ብቻ ለማዝናናት ለማስደሰት ስትል
ብቻ በቃ አንተን እዛ ቦታ ላይ ሆኖ ትዝም ትላቸው በቃ አንተ ብቻ ነህ። አሁን
የራሳችሁ ሆድ ሲሞላ ከመሙላቱ በፊት ያንተ ሆድ ነው ቅድሚያ አይምሯችሁ ውስጥ የሚመጣው።
ይሄ የእናትነት ፍቅር ነው።
Thank you.
ማዘሯ
ትክክለኛ ቪዲዮ።
መድኃኒዓለም አግሌሉ አንዴ ሰተንሃል፣ አንነጥቅህ። እንግዲህ እቃው እንጂ ከዚህ በኋላ እኮ አጥሚቱ የእኛ ገንዘብ። ኧረ ምነው ቀስ ብለህ ማን ይወስድብሃል? አቸኩል ትቸኩላለህ ስትጠጣው ስትበላ እውነቴን ነው። አቸኩል።
ለመሆኑ ታሽተዋል? እንደ እጅን ዝም ብለህ ግድ የለም ትንሽ
ትንሽ እኔን
ግድ የለም ትንሽ እንኳን
መድኃኒዓለም ቁጭ በል ወገብ
አሸት አሸት እንደው እንትን ብለህ እኮ አንተ ይሻልሃል ብዬ
ዝም ብለህ ቁጭ ዝም ብለህ ቁጭ በል። ጠጣ ሊጣ ጠጣ አንተ።
ቆንጆ ሆነ ጥሩ አጥሚት ነበር የሰራው።
አንተ አትጠጣ።
ጎተን
ትተው ነው በቃ።
አይተኸዋል?
አንዳንድ ሰው ተለምዶ እኮ አለ።
ልምድ ነው።
ቡናም ሲጠጣ ምንም ምግብ ሲበላ የሚያላምጥ የሆነ ድምፅ አለ። By the way እሱ ነገር
አንዳንድ ሰው ላይ ይደብራል።
የማይወድ ሰው አለ።
በጣም ሲል ይደብራል።
አስብ ጁስ እየጠጣ ምናምን straw ካለቀ በኋላ የምታሰማው ድምፅ ማለት ስትጠጣ በ straw
ያዝ አድርጎት
ያስጠላል በጣም።
በተለይ
ማንኪያ ለምን
ማንኪያ በማንኪያ አልጠጣም እንዴ?
ታምሷል ለዛው።
ኧረ ይመቸው።
እስኪ ወደ ቀጣይ ቪዲዮ ድረስ።
ወይ ዘንድ mother በየአይነት አለ እንዴ? አለ። የፈጠነ ሁለት በየአይነት፣ በጣም ቸኩላለሁ። ተቀመጥ፣ በፍጥነት አደርስልሃለሁ። አረ mother አለቃ መግቢያውን አፍጥኑት። ጨረስኩ በቃ። ይኸው እንካ። ደረሰ? አዎ። እዚህ አካባቢ ብዙ ጊዜ አይካለሁ። የት ነው የምሰራው? አዎ እዚህ ጋር ያለው የታችኛው መብራት ኃይል ነው የምሰራው። አዎ መልካም ምግብ። ውይ አይናችሁን ያጥፈው። መብራት ጠፋ። ይሄው mother እየነገርኩት
እንዴ ጭራሽ አልገባም።
እንዴ በጣም
አለቄ እንዳይመጣ ምናምን ነገር ሲል ሌላ ነገር ነበር የሚመስለኝ። Already አለቃው ገብቶ ማብራቱን አጥፍቶታል።
እየነገርኩት አለቄ መጣ።
ደሞዝ ይቆረጥበታል።
ከየት ነው ይመጣላቸው?
ኧረ ጀግና ነው።
ከየት ነው ይመጣላቸው? ይሄ የቅቅሉ ልጅ አይደል?
የቅቅሉ
የቅቅሉ ልጅ ነው።
እንደ ድል ቅቅል ቤት ማለት
ይወዳል በየአይነት ቅቅል ልጅ።
አሁን ደግሞ ብሎ ማብራት ኃይል ገባ።
ማብራት ኃይል ገባ።
እየነገርኩት አለቃ የገባ።
ሰላም ነው ወንድሜ። ሰላም። ስልኬን እንድትሰብሩልኝ ነበር። ይቻላል፣ ችግር የለውም። ዋጋው ስንት ነው? ዋጋው እንኳን 500 ነው። ምን 500 አልተወደደም? አይ ከ500 እንኳን አይወርድም። እሺ በቃ ስበሩልኝ፣ በኋላ እመለሳለሁ። እሺ አመሰግናለሁ። እሺ ችግር የለውም። ሰላም ነው ወንድሜ። ቅድም ስልክ ለማሰበር መጥቼ ነበር እና ሰበራችሁልኝ? ሰብረንልሃል፣ ምርጥ አድርገን የሰበርንልህ። እሺ ማንንካ። እሺ በጣም አመሰግናለሁ። ይሄ ማን ስልክ ነው? የአንተ ስልክ ነው? ምን ማነው እንደዚህ ዱቄት ያደረገው? እኮ ቅድም እኮ password ኡን ስበርልኝ አይደለም ያልከው፣ ስልኬን ስበሩልኝ ነው ያልከው። እያንዳንድ እሱ መብትህ ነው። ቆይ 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 ቆይ፣ ሂሳብ እኮ አልሰጠኸኝም።
አንተ ድንጋይ አይደለም ማለት ነው።
ምንም ምንም
ሱቁንም ልታነዱ ትችላለህ።
አዎ በአንዱ
እንደዛ አይነትማ
በእርግጥ የተጠቀመው ቃል ሊሆን ይችላል፣ ግን በቃ አሁን የትኛውም ሰው ሊል የሚችለው እንደዛ ነው።
ከስልክ ጋር እንደዚህ ነው። በቃ ስልኬን ስበርልኝ
ስበርልኝ ሲለው ድቅቅ አድርጎ ሰጠው። በጣም
ያው አንዳንድ እውቅና የሌላቸው ሞባይል ቤቶች ይሄን ነገር
እነ እንትና እነ ገሌ ተረዱ ይግባችሁ ከገባችሁ።
ተረዱ።
ፓስፖርት ምን ነው ይባላል ብቻ የሆነች
ኧረ ይመችህ።
ስሰቡ ቤቲ ብቻዬን ነኝ ቤት ናስተለስት ደስታ
ፌንጣ ራሱ እንደዛ ይዘ
ቤቲ ናት እኮ አንተ።
በቤቲ ፍካት ተቀደምከ።
አይነ ስውር ነኝ ብርሃኔን ያጣው።
Brother እየመጣ
ኧረ ወፍ ሳይሆን ያው ቤት የሚባሉ ቸከሶች አለ የሚደዋውሉት
በዛ ነገር ነው ቀድመህ
እንዴ አይነ ስውር ነኝ
ብርሃኔን ያጣ
በያ ባታረፍጂ ጥሩ ነበረ።
እስኪ ኧረ ጨርሱ።
ደስታውን አይተኸዋል እንዴ?
ይሄ ዕጣ ፈንታ ስለዛ ነበረ።
ጌታ ባርኮ
የቀደመ ገብቷል ማለት ነው already ማለት ነው።
በቃ ቤቲ ከደወለችልህ ባባ መፍጠን አለብህ። እያየ ነው።
ደግሞ ሙዚቃውን ሰምቷል። ጌታ ባርኮ የሰጣችሁ
እሱ እንደ ፌንጣ እየዘለለ ደርሷል።
ሎተሪ
አልቀረም ልጁ።
አልቀረም አልቀረም።
ኧረ ግን ቤቲዎችና ናቲዎች ላይ እኮ ወረዱ።
ወረዱ። ቤቲና ናቲ አድርጉ።
አግባብ ያለው ነገር አድርጉ እባካችሁ።
አዎ
እንደ ወይ እኛ ካልሆነ ለቤቲዎችና ለናቲዎች የሆነች ነፃ አውጪ ግንባር አይነት ነገር መመስረታችን የማይቀር ነው።
እንትን ነገር እንቆማለን።
በዚህ ሁኔታ እባካችሁ ተዋቸው ከቻላችሁ።
እንቆምላቸዋለን። Username ኣችሁን ለማስተካከል ሞክሩ።
እና የዛሬ ቪዲዮዋችን ይህንን ይመስል ነበረ። አሪፍ አሪፍ ቪዲዮ ይዘን እንደመጣን ተስፋ እናደርጋለን። እንደምትዝናኑበት ተስፋ እናደርጋለን። አይደል እንዴ?
ባው በቤቲና በናቲ ዘግተናል። የዛሬውን
እና እንደተለመደው ሁሌም እንደምንላችሁ በስተመጨረሻ እኛም እናንተን ለማስደሰት ወደኋላ ላለማለት በጣም ብዙ ነገሮችን እየጣርን ነው። ሌሎች አዳዲስ ነገሮችንም ለመሞከር እንደነገርኳችሁ ከዚህ በፊትም ቪዲዮ ላይ እየሞከርን ስለሆነ በቻላችሁት አቅም subscribe በማድረግ፣ like፣ share በማድረግ ቤተሰብ ይሁኑ፣ አጋርነታችሁን አሳዩ።
እና ደግሞ እንደተለመደው በመጨረሻ የሚያበረታቱን ሰዎች ሳናመሰግን
ምስጋና ግድ ነው።
88ቱ ሰዎች አልቀሩም።
አሁን 79 ደርሰናል።
አዎ፣ እንደ ኃይልዬ በጣም አበረታቻችን ኃይልዬ።
ኃይላት ንጋቴ።
ኃይልዬ ላይ ኃይልዬ እናመሰግናለን። ለማንኛውም የሚያበረታተን ኃይልዬ
ከልብ ከልብ ነዋይ ወንደሰንም በጀዌ ከጎናችን ሆናችሁ ብቻ ቪዲዮአችን እያያችሁ ለ comment ምናምን ለምታደርጉ ሰዎች ከልብ ከልብ እናመሰግናችኋለን። አሁንም ቢሆን ለቀሪዎቻችሁ ቢሆን ደግሞ ከጎናችን እየሆናችሁ ሀሳብ አስተያየታችሁን ብቻ እንቀበላለን። ስጡን፣ ችግር የለውም።
እስከ ሳምንት ቸር
መልካም ሳምንት።
Bye አሎ።